የሚያስተማምነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለመንበረ ሕይወት መድኃኔዓለም ዘኮት መንፈሳዊ ማህበር 9ኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን እያለን እነሆ የምስረታ ክብረ በዓሉን በማስመለከት ከመንበረ ሕይወት መድኃኔዓለም ዘኮት የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ የሚቀርብ መንፈሳዊ ጭውውት ነው። ርዕስ ንስሐችን እንዴት ይፈጸም? እንድትከታተሉን በትህትና በአክብሮት ቃል እንጠይቃለን። እነሆ አዘጋጅ አስቴር ወለተ ሚካኤል፣ ተዋንያን ታምራት እንደ አብርሃም፣ ፋንታነሽ እንደ ወይንሸት፣ ሻምሮ እንደ ኢዮብ፣ አስቴር እንደ አለምነሽ በመሆን ነው። ንስሐችን እንዴት ይፈጸማል? መልካም ቆይታ ይሆንላችሁ።
እኔ ንጉሥ ነበርኩ በክብር ያጌጥኩኝ፣ ሁሉም በምድር ላይ በጥበብ ፈጸምኩኝ። የዚህ ዓለም ደስታ ምንም አላዋጣኝ፣ በመጨረሻው በሞት ተወሰድኩኝ፣ በመጨረሻው በሞት ተወሰድኩኝ።
እህ ተመስገን አምላኬ፣ ነጋ አይደል? ውይ ዛሬ ደግሞ ማታ ደክሞኝ ጸሎት ሳላደርግ ተኝቼ ሲያቀባዥረኝ አደረ። በስመ አብ። እስኪ ልነሳና ተጣጥቤ የጠዋቱን ጸሎት ላድርስ።
ተመስገን ዛሬ ጥሩ ቀን ነው። 2014 ከገባ ጀምሮ ደስ ይላል። ምክንያቱም ያቀድኩት እቅድ በደንብ እየተወጣሁት ነው። የጨመርኩትም ጸሎት እየረዳኝ ነው። እግዚአብሔር ይመስገን። መጨረሻዬን ከፍጻሜ ያድርስልኝ።
ቆይ ቆይ፣ ንስሐ እንዴት እንፈጽም ይላል? እሳይ፣ ይህ ጥያቄ የኔም ጥያቄ ነው። ቆይ ዛሬ ወንድሞችን መስመር ላይ ስገቡ ይጠይቃለሁ።
ተመስገን አምላኬ፣ ጨረስኩ ጸሎቴን። ወደ ማህበር ልግባ እስኪ። ውይ ሁሉም ኦንላይን አሉ። ሰላም ለእናንተ ይሁን ወንድም እህቶቼ፣ እንዴት አላችሁ?
እግዚአብሔር ይመስገን ውዴታችን።
እግዚአብሔር ይመስገን ውድ እህታችን። ስሙኝማ ዛሬ ጥያቄ አለኝ። ሁላችሁም አላችሁ ልጠይቅ?
እግዚአብሔር ይመስገን ውድ እህታችን፣ ወንድሞችም እንዴት ናችሁ? ኢዮብ ወንድሜ ጠይቃለን።
ጠዋት ከእንቅልፍ ነቅቼ አንድ መንፈሳዊ ጥያቄ እያነበብኩ ነበረና አንዱ ጥያቄ ንስሐን እንዴት እንፈጽማለን ይላል። አስረዱኝ ወንድም እህቶቼ።
መልካም አብርሃም ወንድማችን እናስረዳሃለን።
እሺ ወንድማችን፣ ንስሐ በሶስት ነገሮች ይፈጸማል። አንደኛ እውነተኛ ልባዊና ውስጣዊ ጸጸትና ሐዘን ባለበት ቆራጥነት ይፈጸማል። አንዳንዶች ለደረሰባቸው ችግር መገላገያ ብቻ ያለ ጸጸት ድንገተኛ ንስሐ ይገባሉ። ግን ውስጣዊ ጸጸት ሳልነበረው ተመልሰው ንስሐ በገቡበት ኃጢአት ይወድቃሉ።
ቃለ ሕይወትን ያሰማልን እህታችን። ውስጣዊና ልባዊ ጸጸት ኑዛዜና ቀኖናን የምትቀድም ይቅርታን ከፈጣሪ የምታሰጥ ናት። ስለዚህ ንስሐ ያለ ጸጸት ማለት ስጋ ያለ ነፍስ ማለት ነው። ነፍስ በስጋ ላይ ሕይወት እንደማትዘራበት ሁሉ ጸጸትም ንስሐችንን እውነተኛና ሕይወትን ያለ ንስሐ እንድትሆን ታደርጋለች።
ጌታችን በተራራው ስብከቱ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና በማለት ማዘን፣ መጸጸት ከእግዚአብሔር ዘንድ ብፁዓንና መጽናናትን እንደምናገኝ አስተምሮናል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 4 ላይ። ስለዚህ በኃጢአታችን ተጸጽተን እውነተኛ ንስሐ ብንገባ ሰማያዊ መጽናናትና በንስሐችን ብፅዕና እናገኛለን። ስለዚህ ንስሐ ለመግባት ከውስጣችን ከልባችን ተጸጽተን በሰራነውም ኃጢአት አዝነን ከሆነ ንስሐችን በእግዚአብሔር ዘንድ ፍጹም ተቀባይነት ይኖረዋል።
ኑዛዜው ሳንፈራ ኃጢአታችንን መናዘዝ። እውነተኛ ስልጣነ ክህነት ላላቸው ኃጢአታችንን መናዘዝ፣ ስንናዘዝም ለመዳንና ከአጋንንት እስራት ለመፍታት እስከሆነ ድረስ የሰራናቸውን ኃጢአቶች ሳንፈራ መናዘዝ አለብን። ወዳጆቼ ብዙዎቻችንን ንስሐ መግባት እንፈልጋለን፣ ግን ኑዛዜውን እንፈራለን። ከየት ጀምሬ ነው የምናዘዝ? ይህማ ለመናገር ያስፈራኛል፣ እንዴት ብዬ ልናገር በማለት በመፍራት ከንስሐ መዘገየት የለብንም። መፍራት ያለብን ኃጢአት ስንሰራ ያላየንን ካህኑን ሳይሆን ኃጢአት ስንሰራ አይቶ እንዳላየ በመሆን ገመናችንን በመሸፈን ከሰው እኩል ያደረገንን ኃጢአታችንንም የሸፈነልንን እና በቸርነቱ ያኖረንና እስከ ዛሬ ያቆየንን እግዚአብሔርን ነው።
ስለዚህ ሳንፈራ ሳናፍር መናዘዝ አለብን። አንዱ የአጋንንት ፈተና ኃጢአት ሲያሰራን እየገፋፋን ግን ንስሐውን እያስፈራራን ማዘግየት ስለሆነ ልንነቃበትና በንስሐ ልንዋጋው ይገባል።
3፣ ቀኖናና ፍትሐት። ቀኖና የምንለው ለኃጢአታችን የምንቀበለው ተመጣጣኝ መንፈሳዊ ቅጣት ነው። ይህም በንስሐ አባታችን የሚሰጠን ወይም የሚታዘዝልን ጾም፣ ጸሎት፣ ስግደትና ምጽዋት ነው።
ፍትሐት ቀኖናችንን ከጨረሰን በኋላ በፍትሐት ዘውልድና በንስሐ ጸሎት ከኃጢአታችን እስራት የምንፈታበት እና የኃጢአታችንን ሂሳብ ዜሮ የምናስገባበት ቀኖናዊ ስርዓት ነው። ንስሐችን በእነዚህ በሦስቱ መንገድ ስለሚፈጸም ከአጋንንት እስራት እና ባርነት ነፃ ለመውጣት ንስሐ መግባት ተቀዳሚ ተግባራችን ይሁን።
በእውነት ቃለ ሕይወት ያሰማልን። ወንድም እህቶቼ ተወዳጆች ሆይ፣ ለስጋ ጤናችን ወደ ዶክተር ጋር ሄደን ህመማችንን ሳንደብቅ እንደምንናገርና ጤናችንን እንደምንጠብቅ ሁሉ የነፍሳችንን ህመም ወይም ኃጢአት ለሰማያውያን ዶክተሮች ለካህናት ነግረን የነፍሳችንን ጤንነት በንስሐ መጠበቅ አለብን። ነፍሳችን ጤነኛ ከሆነች ስጋችንም ጤነኛ ትሆናለች። ወንድማችን ኢዮብ እየተከታተልክ ነው?
አዎ ኢቴ፣ በእውነት ጸጋን ያብዛላችሁ። ዝም ያልኩት እንዳላቋርጣቸው ነው። ቀጥሉ።
መልካም። እሺ እንቀጥል። ወዳጆቼ እስራኤላውያን አካሄዳቸውና መንገዳቸውን ከእግዚአብሔር ውጪ ባደረጉ ጊዜ እግዚአብሔር ሲቀይማቸው የተለያዩ ጎረቤትና ጠላት ነገስታት ይነሱባቸውና ይዋጓቸው ይመቷቸው ነበረ። ወደ እግዚአብሔር ሲመለሱ ሲያለቅሱ ግን ድሉ የነሱ ይሆን ነበረ። እኛም እስራኤል ዘነፍስ ነንና ለእግዚአብሔር አንታዘዝም፣ ሕጉንም አንጠብቅም ብለን ከመንገዱ ስናፈነግጥ የአጋንንት የፈተና ፍልጥ ይቀጠቅጠናል። የአጋንንት መጫወቻና መዘበቻ እንሆናለን። ስለዚህ ከዚህ ሁሉ አይነ ጥላዊ አጋንንታዊ ፈተና ለመውጣት አይነ ጥላው ያሳጣንን መልሶ ለማግኘት ንስሐ መግባቱ አማራጭ የሌለው ተመራጭ መፍትሄና መንገዳችን ነው።
ቃለ ሕይወትን ያሰማልን። ቀንበሬም በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና፣ ለነፍሳችሁም ዕረፍትን ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀላል ነውና። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 8።
በእውነት ውድ ወንድም እህቶቼ ቃለ ሕይወት ያሰማልን፣ ጸጋን ያብዛላችሁ። በደንብ ተረድቻለሁ።
ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ቃሉ ነኝ። ተስፋ የሚሆነኝ ሕይወት የሚሰጥ እግዚአብሔር ብቻ ነው የሚያስተማምነኝ።
ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም ዘኮት የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ጭውውት ንስሐችን እንዴት ይፈጸማል ነበር። ውድ ጊዜያችሁና መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብራችንን ጋር መልካም ቆይታ ይሁንላችሁ። መልካም የምስረታ በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር አሜን። ይቆየን።
ከጣይቱ በታች አዲስ ነገር የለም። ሰዎች ይደክማሉ እስከ ዘለዓለም። ጥበብን ፍለጋ ደክሜ ነበረ፣ ሁሉም ከንቱ ሆኖ በመቃብር ቀረ። ሁሉም ከንቱ ሆኖ በመቃብር ቀረ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ። ተስፋዬ